ጤና ይስጥልን፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። አብራችሁን ቆዩ። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። በተለይ ደግሞ ዝውውሮች ላይ እንደተለመደው የሰሞኑ ጉዳዮቻችን ናቸውና ትኩረት እናደርጋለን። ከዛ በተጨማሪም ሌሎች አጫጭር ጉዳዮችን እያነሳን እንቆያለን። አጫጭር መረጃዎችን ነው የምናስቀድመው። ትናንትና ማምሻውን፣ ዛሬ ጠዋትም በስፋት ከተሰሙ ዜናዎች መካከል የማንቸስተር ዩናይትድ የአጥቂ ፍለጋ በጣም እየጠበበ ስለመምጣቱ ብዙ ዘገባዎች ወጥተዋል። ከነዚህ መካከል ደግሞ በማንቸስተር ዩናይትድ በኩል የአጥቂ ፍለጋውን በጣም አጥብቦታል። ወደ ቤንጃሚን ሼሽኮና ኦሊ ዋትኪንስ ትኩረቱን አድርጓል። ከዚህ በፊት ሌሎችም ስሞች ሲጠቀሱ ነበር። ለምሳሌ ኒኮላስ ጃክሰን በዚህ ዝርዝር ውስጥ ነበር። አሁን ማንቸስተር ዩናይትድ ሁለቱ ተጫዋቾች ላይ ትኩረቱን አድርጓል። ከአርቢ ላይፕዚግ ቤንጃሚን ሼሽኮን እንዲሁም ደግሞ ኦሌ ዋትኪንስን ከአስቶን ቪላ ለማምጣት ጥረት እያደረገ ይገኛል። ከሁለቱ አንዱን ለማሳካት ሁለቱም በየፊናቸው ለቡድኑ በደንብ የሚጨምሩት ነገር እንዳለ በስፋት ብዙ ዘገባዎች እየወጡ ይገኛሉ። 22 ዓመቱ ላይ ይገኛል። ከአርቢ ላይፕዚግ ሼሽኮን ሲያስፈርሙ ኦሊ ዋትኪንስ ደግሞ 29 ዓመቱ ላይ ይገኛል። የአርሰናል አመራሮች ስጋት የነበረው ጉዳይ አሁንም ለማንቸስተር ዩናይትድ አመራሮች ስጋት ነው ተብሏል። በኦሌ ዋትኪንስ ዝውውር ጉዳይ አስቶን ቪላ ከፍተኛ ገንዘብ እየጠየቀ ይገኛል። አርሰናል እንደሚታወቀው ወደ 40 ሚሊዮን ፓውንድ በጥር አቅርቦ ነበረ ለ29 ዓመቱ እንግሊዛዊ አጥቂ። ነገር ግን የተፈለገው ክፍያ ከዛም ከፍ እንዲል ነበረ። ምክንያቱም ደግሞ የነበረው የግብ ተሳትፎ በጣም ጥሩ ነው። ጥሩ ሂደት ላይ፣ ጥሩ በፕሪሚየር ሊጉ ላይ ካሉ ምርጥ አጥቂዎች መካከል አንዱ ነው። ለምሳሌ በ9 ቁጥር ቦታ ላይ ከኤርሊንግ ብራውት ሃላንድ፣ አሌክዛንደር አይዛክ በመቀጠል ምርጡ ተጫዋች ነው። ባለፉት ዓመታት በፕሪሚየር ሊጉ ላይ 184 ጨዋታዎችን አድርጎ ለአስቶን ቪላ 75 ግቦችን አስቆጥሯል። ለዛም ይመስላል አስቶን ቪላ ከፍተኛ ገንዘብ የጠየቀው፣ ከ45 ሚሊዮን ፓውንድ በላይ እስከ 60 ሚሊዮን ፓውንድ ክፍያው እንዲደርስ ፍላጎት ነበረው። አርሰናል ግን እድሜው ከዚህ በኋላ 29 ዓመቱ ላይ ይገኛል። ቢያንስ ሁለት ሶስት የውድድር ዘመኖችን ቢጫወት ነው። ለዚህ ተጫዋች ከዚህ በላይ መክፈል ተገቢ አይደለም ብሎ ከዝውውሩ መውጣቱ ይታወቃል። የማንቸስተር ዩናይትድ ሰዎችም ተመሳሳይ ጥያቄ እንዳላቸው ተሰምቷል። በሼሽኮ በኩልም በፕሪሚየር ሊጉ ልምድ ማጣት ደግሞ ሌላ ጥያቄ እየሆነ ይገኛል። ለሁሉም ማንቸስተር ዩናይትድ ሁለቱን በተመለከተ ትኩረት አድርጎ እየሰራ ይገኛል። ከዛ ውጭ ግን እየተነገሩ ያሉ ሌሎች ዘገባዎችም እንደሚያሳዩት ከሆነ በማንቸስተር ዩናይትድ በኩል በተለይ ደግሞ በቤንጃሚን ሼሽኮ ዝውውር ላይ በመጠኑም ቢሆን ተቀድሟል። ነገር ግን የአስቶን ቪላውን ኦሊ ዋትኪንስ የማግኘት እድል አለው። ኦሊ ዋትኪንስ ደግሞ በብሬንትፎርድ ከብሪያን ምቦሞ ጋር በጋራ ተጣምረው በቻምፒየንሺፕ 40 ግቦችን በጋራ ማስቆጠር የቻሉ ተጫዋቾች መሆናቸው ያ በትልቅ ደረጃ ጥሩ ሂደት ላይ እንዳለ የሚያሳይ ነው ተብሏል። የማንቸስተር ዩናይትድ ጉዳዮችን አንስቼ ላጠናቀቅ። ከማንቸስተር ዩናይትድ ጋር በተያያዘ አሌሃንድሮ ጋርናቾ ጉዳይ በስፋት ይነሳል። ኢንዲፔንደንት እንደሚያስነብበው ከሆነ ቼልሲና አስቶን ቪላ ጥረት እያደረጉ ይገኛሉ። የተጫዋቹን ቅይር ኒኮላስ ጃክሰንን በአሌሃንድሮ ጋርናቾ ወይም ደግሞ ኦሌ ዋትኪንስን በአሌሃንድሮ ጋርናቾ ለመቀየር ሁለቱም ማንቸስተር ዩናይትድን ፍላጎት እንዳለው ተሰምቷል። በቀጣይም የሚጠበቅ ጉዳይ ነው። ከሁጅሙልድ ጋር በተያያዘ የዴንማርካዊ አጥቂ ሞርተን ሂልሞን በተመለከተ እየወጡ ያሉ ዘገባዎች አሉ። ማንቸስተር ዩናይትድም ዩቬንቱስም ጥረቶች አሉ። ተጫዋቹን ይህንን የአማካኝ ስፍራ ተጫዋች ለማስፈረም የስፖርቲንግ ሊዝበን አምበል ነው። አቦላ ይዞት በወጣው ዘገባ መሰረት 68 ሚሊዮን ፓውንድ የውል ማፍረሻው ነው። ያ ካልተከፈለ የሚለቅ አይደለም እያሉ ይገኛሉ። በተለይ ቪክተር ጎኬሬሽን ካጡ በኋላ ተመሳሳይ ይህንንም ተጫዋች ማጣት አይፈልጉም በሚል እየተዘገበ ያለ ጉዳይ አለ። ከብራዚል እየወጡ ያሉ ዘገባዎች የሚያሳዩት ደግሞ አንቶኒ በሳኦ ፖሎና በቦታፎጎ እየተፈለገ ይገኛል። ተጫዋቹ ግን ወደ አልናስር መሄድ፣ በተለይ አስቀድሞ በሪያል ቤቲስ መቀጠል ነበር ፍላጎቱ። ሪያል ቤቲስ ግን የአቅም ጉዳይ ሆነና ተጫዋቹን ለማስፈረም አቅም አጣ። ስለዚህ ወደ አልናስር መሄድ ይፈልጋል እንጂ ወደ ብራዚል በዚህ ወቅት ላይ መመለስ አይፈልግም የሚሉ ዘገባዎች በስፋት ከክለቡ ጋር በተያያዘ እየወጡ ይገኛሉ። የራስመስ ሆይሉንም ጉዳይ እየተዘገበ ይገኛል። በተለይ ካልቺዮ መርካቶ ይዞት የወጣው ዘገባ የቀድሞ አታላንታ አሰልጣኝ አሁን በሮማ ናቸው፣ ጂያምፔሮ ጋስፕሬኒ ከተጫዋቹ ጋር በጋራ መስራት ይፈልጋሉ። በማንቸስተር ዩናይትድ ተጫዋቹ በተለይ ማንቸስተር ዩናይትድ አጥቂ የሚያመጣ ከሆነ ተጫዋቹ እንዲለቅ ይፈልጋል። በዚህም ምክንያት ኤቫን ፈርጉሰንን አስፈርመዋል። ኤቫን ፈርጉሰን በሁለት ጨዋታዎች አምስት ግቦችን አስቆጥሮ ድንቅ አጀማመር አድርጓል። ነገር ግን አሁን ሮማ ይህንን ተጫዋች ለማስፈረም ጥረት እያደረገ ይገኛል። በሼክታሽ ሌላኛው የተጫዋቹ ፈላጊ እንደሆነ ይታወቃል። ሌሎችም ክለቦች አሉ። ነገር ግን ኢንተር ሚላን ፍላጎቱን አቀዝቅዟል።
አሁን መዳረሻው ምናልባት ሮማ ሊሆን ይችላል የሚሉ ዘገባዎች በስፋት እየወጡ ይገኛሉ። ከሊቨርፑል ጋር በተያያዘ የፌዴሪኮ ኬዛ ጉዳይ በስፋት ይነሳል። ወደ ሴሪያው መሄድ ይፈልጋል ተብሏል። የጆዜ ሞሪኒዮ ፌነርባቼ ፍላጎት አሳይቶ ነበር። ተጫዋቹ ግን እንደ ካልቺዮ መርካቶ ዘገባ ከሆነ ወደ አትላንታ ወይም ናፖሊ ሊመለስ የሚችልበት ሰፊ እድል አለ የሚሉ ዘገባዎች ተጫዋቹ ሴሪያውን ነው ቅድሚያ ማድረግ የፈለገው በሚል በርከት ያሉ ዘገባዎች ወጥተዋል። በቀጣይ ጊዜያትም ከሚጠበቁ የዝውውር ሀሳቦች መካከል የዚህ ተጫዋች መዳረሻ ነው። ዳርዊን ኑኔዝንም በተመለከተ ዩቬንቱስ የተጫዋቹ ፈላጊ ሆኖ ብቅ ብሏል። ከናፖሊ ጋር ድርድሮች ነበሩ ባለፉት ጊዜያት ላይ። አሁን ደግሞ ዩቬንቱስ የዳርዊን ኑኔዝ ፈላጊ ሆኖ ብቅ ማለቱ እየተዘገበ ይገኛል። በተለይ ደግሞ ሊቨርፑል አሁንም እነዚህን ተጫዋቾች ከሸጠ በኋላ በደንብ በገበያው ላይ ይሳተፋል ተብሎ ይጠበቃል። ሃርቪ ኤሊየት፣ ዳርዊን ኑኔዝ፣ ፌዴሪኮ ኬዛን የመሳሰሉ ተጫዋቾች ከክለቡ ይለቃሉ ተብሎ ይጠበቃል። በዩቬንቱስ በኩል ግን ራንዳል ኮሎሙዋኒን የማግኘት እድሉ በጣም እየጠበበ ይገኛል። ማንቸስተር ዩናይትድም ተጫዋቹን ሊያስፈርሙ የሚፈልግበት ሂደት አለ በሚል ሌሎች ዘገባዎች መውጣታቸውን ተከትሎ ነው። የአሌክዛንድር አይዛክ ጉዳይ ከሊቨርፑል ጋርም አሁንም በስፋት እየተነሱ ያሉ ጉዳዮች መካከል የሚጠቀስ ነው። ሌሎችም ከአጫጭር ጉዳዮቻችን ጋር በተያያዘ አርሰናልን በተመለከተ የቪክተር ጊዮኬሬሽ ጉዳይ አሁንም አላበቃም። በስፋት ብዙ ዘገባዎች እየወጡበት የሚገኝ ጉዳይ ነው። የስፖርቲንግ ሊዝበኑ አሰልጣኝ የሰጡት አስተያየት መነጋገር ይሆናል። በስፖርቲንግ ሊዝበን አንድ era ን define ያደረገ ተጫዋች ነው። የሆነ ዘመንን በደንብ የገለጸ፣ የሆነ ዘመንን በጣም የቀየረ ተጫዋች ነው። አስተዋጽኦ፣ አበርክቶቱ፣ ከዛ በተጨማሪም በቡድን ውስጥ የነበረው ተቀባይነትና ሌሎች ነገሮች በጣም ከፍ ያሉ፣ በጣም ስኬታማ ጊዜን ለስፖርቲንግ ሊዝበን ይዞ የመጣ ተጫዋች ነው። ነገር ግን እኛ በትልቅ ደረጃ እሱን እናመሰግነዋለን። አሁን ግን ተለያይተናል። በአዳዲስ ተጫዋቾች ለመቀጠል ጥረት እያደረግን እንገኛለን ብሏል። ከማሊያ ሽያጭ ጋር በተያያዘ ዚ አትሌቲክ ይዞት በወጣው ዘገባ መሰረት የአርሰናሉ 14 ቁጥር ለባሽ ቪክተር ጊዮኬሬሽ አዲስ ክብረ ወሰን አስመዝግቧል ይላል የዚ አትሌቲክ ዘገባ። በማሊያ ሽያጭ በተለይ በቅርብ ጊዜያት ላይ ከታዩ የማሊያ ሽያጮች መካከል ከፍተኛው ቁጥር ነው ተብሏል። 9 ቁጥር መለያን መልበስ ይፈልግ ነበር፣ ነገር ግን ጋብሪኤል ጄሱስ በክለቡ አለ። ስለዚህ ቪክተር ጊዮኬሬሽ የክለቡን ትልቁን ቁጥር 14 ቁጥር፣ በተለይ ቲዬሪ ሄንሪ የለበሰውን 14 ቁጥር መልበሱን በዛም ተመልክተናል። በ14 ቁጥር መለያው ላይ ደግሞ በደንብ ትልልቅ ሽያጮችን አርሰናል ከማሊያ ሽያጩ ከፍተኛ ገንዘብ ስለማትረፉ ዘገባዎች ወጥተው ተመልክተናል። ከትሮሳርድ ጋር በተያያዘ እየወጡ ያሉ ዘገባዎች አሉ። ወደ ቦሩሲያ ዶርትመንድ ሊሄድ የሚችልበት እድል አለ ተብሏል። ስካይ ጀርመኒ ነው ዘገባውን ይዞት የወጣው። ጄሚ ጊተንሰንን ያጣው ወደ ቼልሲ መቀላቀሉ ይታወቃል። በዚህም የጄደን ሳንቾ ጉዳይ ሲነሳ ነበር ባለፉት ቀናት። አሁን ትሮሳርድ ሌላኛው አማራጭ ሆኖ በክለቡ በኩል እየተመለከትነው እንገኛለን። ፍሎሪያን ፕለተንበርግ የዚሁ ዘገባ ባለቤት ነው። ዘገባውን ይዞት ወጥቶ ተመልክተናል። ከኤዜ ጉዳይ ጋር በተያያዘ አርሰናልን በተመለከተ ብዙ ሀሳቦች ይወጡ ይገኛሉ። በተለይ አርሰናል ሰፊ እድል አለው። ነገር ግን ዚ አትሌቲክ በጣም ታማኝ የሚባል ምንጭ ነው። በዘገባዎች ላይ፣ የዝውውር ዜናዎች ላይ አርሰናል የዚህ ክሪስታል ፓላስን 68 ሚሊዮን ፓውንድ የውል ማፍረሻ መክፈል አይፈልግም የሚሉ ዘገባዎች ወጥተዋል። በዚህም ከዛ አነስ ባለ ክፍያ ተጫዋቹ ማስፈረም ይፈልጋል። እድሜውም ከፍ እያለ መጥቷል። ክሪስታል ፓላስ ግን ምንም አይነት የ financial ጫና የለበትም። ተጫዋቹን በማቆየትና በመሸጥ በኩል ከዚህ በፊት ለማርክ ጉዬ አድርጎታል። ነገር ግን ኪሳራ ውስጥ ሊገባ ይችላል። አሁን ማርክ ጉዬ ባለፈው የጥር የዝውውር መስኮት ላይ እነ ኒውካስል ዩናይትድ እስከ 80 ሚሊዮን ፓውንድ ድረስ ተጫዋቹን ለማስፈረም ጥረት አድርገው ነበረ ከፍለው። ነገር ግን አሁን ሊቨርፑል የሚያቀርቡት ክፍያ 40 ሚሊዮን ፓውንድ አካባቢ ከዛም ያነሰ ነው። ለማርክ ጉዬ በ6 ወር ልዩነት የ40 ሚሊዮን ፓውንድ ልዩነት አምጥቷል። ኤዜም ከዚህ በኋላ የገበያ ዋጋው ምናልባት ዝቅ ሊል ይችላል። ከእድሜው መግፋት ጋር በተያያዘ ለኦሊ ዋትኪንስ እድሜው መግፋቱ ተከትሎ የገበያ ዋጋው ዝቅ ማለት አለበት የሚሉ ክለቦች እንደመኖራቸው ኤዜንም በተመለከተ ተመሳሳይ ጥያቄ እየተነሳ ይገኛል። ለሁሉም ግን ከዚሁ ጋር በተያያዘ በቀጣይ ጊዜያት ላይ በደንብ ሊጠበቅ የሚችል ጉዳይ ነው። ከአርሰናል ጋር በተያያዘ የቪክተር ጊዮኬሬሽ ጉዳይ ላይ ማርኮ ሲልቫ ከዚህ በፊት በደንብ ተጫዋቹ ለማስፈረም ጥረት ሳደርግ ነበር፣ ከኮቬንትሪ በጣም ጥሩ ተጫዋች ነው የሚል ምስክርነታቸውን ሰጥተው ተመልክተናል። በቀጣይም የሚጠበቅ ጉዳይ ነው። ከኔይማር ጁኒየር ጋር በተያያዘ በማርሴ ድርድሮች እንዳሉ ሲነገር ነበር። ነገር ግን አንዳንድ ዘገባዎች በጣም ፍጹም ውሸት ነው፣ ማርሴ ኔይማር ጁኒየርን ወደ ሊጓን ለማምጣት ምንም አይነት ፍላጎት የለውም ተብሏል። 33 ዓመቱ ላይ ይገኛል። አሁን ወደ አውሮፓ መመለስ ይፈልጋል። በአልሂላል ካሳለፈው ጊዜ በኋላ በሳንቶስ እየተጫወተ ይገኛል። የአውሮፓ ክለቦች ደግሞ እሱን የማስፈረም እድል ሊኖራቸው ይችላል። ያ በምን ይገለጻል የሚጠበቅ ጉዳይ ነው። ከዶናሩማ ጋር በተያያዘ አንደኛው ጉዳይ በፒኤስጂ ጥሩ ቆይታ ነበረው ያለፉት ዓመታትን በተመለከተ። ነገር ግን አዲስ ውል ሲቀርብለት ስምምነት ላይ መድረስ አልቻለም። የፒኤስጂ ሰዎች ደስተኛ አይደሉም በተጫዋቹ የድርድር ሂደት ላይ የተደራደረበት መንገድ በወኪሎቹም በኩል። ከዛ በተጨማሪ ሉዊስ ኤንሪኬንም በተመለከተ በሱ ከእግር ጋር በእግሩ የመጫወት አቅሙ ጥሩ እንዳልሆነ እምነት አለው። ስለዚህ ተጫዋቹን ለመልቀቅ ፍላጎት አላቸው። ነገር ግን አሁንም ትክክለኛ ፈላጊ እያገኙ አይገኝም። ከሊል ግብ ጠባቂውን ሉካስ ቻቫሌርን በ34 ሚሊዮን ፓውንድ ማስፈረም ችሏል። ስለዚህ ዶናሩማ ምናልባት ከክለቡ በአጭር ጊዜ ውስጥ ሊለቅ ይችላል የሚሉ በርከት ያሉ ዘገባዎች እየወጡ ይገኛሉ። በቀጣይ ጊዜያትም ከሚጠበቁ ጉዳዮች መካከል አንዱ ነው። ማንቸስተር ሲቲ የጄምስ ትራፎርድን ዝውውር አጠናቋል። በተለይ ደግሞ በክለቡ በእንግሊዝ ክብረ ወሰን ሪከርድ ነው በግብ ጠባቂዎች ደረጃ፣ ከዚህ በፊት ፒክፈርድ ነበር። አጠቃላይ ክፍያው እስከ 31 ሚሊዮን ፓውንድ ይደርሳል ተብሏል። በዚህም ጄምስ ትራፎርድ አዲሱ የማንቸስተር ሲቲ ቁጥር 1 ግብ ጠባቂ ይሆናል ተብሎ ይጠበቃል። ከዛ በተጨማሪ ከፔፕ ጋርዲዮላ ጋር በተያያዘ በአሰልጣኝነቱ የተጫዋቾች ዝውውር ላይ ያወጣው ገንዘብ ከ2 ቢሊየን ፓውንድ በላይ ከፍ ብሏል። ያ ማለት ትልቅ ክፍያ ነው። በአሰልጣኝነት ተጫዋቾችን በማስፈረም በባርሰሎና፣ በማንቸስተር ሲቲ፣ በባየር ሙኒክ ከ2 ቢሊየን ዩሮ በላይ ክፍያዎችን ማውጣቱን ተመልክተናል። የጄምስ ትራፎርድ ዝውውር ሲጨመር ያ ማለት ደግሞ ከቸልሲ ለምሳሌ በቅርብ ጊዜያት ላይ የዝውውር ገንዘቦች ላይ ከፍተኛ ገንዘብ በማውጣት ቸልሲ ወደ 4 ቢሊዮን ፓውንድ የዘለለ የመጀመሪያው ክለብ ሆኗል። አሁን ደግሞ ፔፕ ጋርዲዮላን ብናስቀምጠው በዚህኛው የክለቦች ስም ዝርዝር ላይ በአምስተኛ ስድስተኛ ደረጃ ላይ ሊቀመጥ የሚችል ነው። እነ ሪያል ማድሪድ እንኳን 2.67 ቢሊዮን ፓውንድ አካባቢ ነው ወጪያቸው። ስለዚህ የፔፕ ጋርዲዮላ በዛው አቅራቢያ የሚቀመጥ ሆኗል። ቶማስ ሙለርን በተመለከተ የሚነሳ ጉዳይ አለ። ወደ ቫንኮቨር ወደ ካናዳ ለማምራት ተስማምቷል። በ15 ዓመታት የባየርን ቆይታው ተመልክተናል። አሁን በቀጣይ በካናዳ ሲጫወት እንመለከተዋለን። አሮን ራምስዴል ወደ ኒውካስትል የሚያደርገው ዝውውር ከሞላ ጎደል ተጠናቋል። ሁለቱ ክለቦች ስምምነት ላይ ደርሷል በውሰት ውል። ከዛ በኋላ በቋሚነት የማስፈረም መብት አለው ኒውካስትል ዩናይትድ። ራምስዴል የሕክምና ምርመራውን በዛሬው ዕለት ያከናውናል። ከኪሊያን ኤምባፔ ጋር በተያያዘ የክለቡ አዲሱ 10 ቁጥር መለያ ለባሽ ሆኗል። በተለይ ሉካ ሞድሪች ነበረ ባለፉት ዓመታት ሲለብሰው የነበረው። ከክለቡ ከ13 ዓመታት በኋላ ሲለያይ አሁን ኪሊያን ኤምባፔ 10 ቁጥር መለያን እንደሚለብስ በይፋ ተረጋግጧል። እነዚህ በዛሬው ዕለት የወጡ አጫጭር ስፖርታዊ ጉዳዮቻችን ነበሩ። በማንቸስተር ዩናይትድ የአጥቂ ስብስብ ላይ በተለይ በሁለቱ አማራጮችን በተመለከተ ዝርዝር ጉዳዮችን ይዘን የምንመለስ ነው የሚሆነው። አብራችሁን ስለነበራችሁ ግን ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።